ለ12 ቀናት ከእስራኤል ጋር ግጭት ውስጥ የነበረችው ኢራን ጦርነቱ በተኩስ አቁም ከተጠናቀቀ በኋላም ራሷን በጦር መሳሪያ እያጠናከረች ነው። በተለይም ለእስራኤል ጄቶች ተጋላጭ የነበረው አየሯን ለመሸፈን ከቻይና አደገኛ የአየር መከላከያ ማስገባቷ ተሰምቷል። በሌላ በኩል የኢራን ዩራኒየም ሙሉ ለሙሉ ወድሟል የሚለውን የአሜሪካ እምነት የሚያፋልስ መረጃም ከወደ እስራኤል በኩል ተሰምቷል። እስራኤል በከፍተኛ ሁኔታ የበለጸገው የኢራን ዩራኒየም አልተነካም የሚል እምነትን ይዛለች። የዩክሬንና ሩሲያ ግጭት ተጠናክሮ በቀጠለበት ሁኔታ ውስጥ የዩክሬን የደህንነት ባለስልጣን መገደላቸው መነጋገሪያ ሆኗል። ዩክሬን ለግድያው ሩሲያ ላይ ጣቷን ጠቁማለች። ሰላም ጤና ይስጥልን የተከበራችሁ የሰሞነኛ ቤተሰቦች፣ እንደምን አላችሁ? የተለያዩ ወታደራዊ መረጃዎች ከዚህ እንደሚከተለው ወደ እናንተ ይደርሳሉ። እስከ ፍጻሜው አብራችሁን ቆዩ።
ይቻላል፣ ይቻላል፣ ተችሏል። በ8% ቅድሚያ ክፍያ ብቻ የሚመኙትን ቤት እውን ማድረግ ይቻላል። ዲኤምሲ ሪል ስቴት እጅግ ባጠረ ጊዜ ዘመናዊ አፓርትመንቶችን ያውም ከ60% የባንክ ብድር አማራጭ ጋር እነሆ ብሏል። በለማችው በተዋበችው ለቡ መብራት ኃይል ግንባታቸው 50% የተጠናቀቁ እንዲሁም በጅምር ላይ ያሉ አፓርትመንቶች ለሽያጭ ቀርበዋል። ከአንድ እስከ አራት መኝታ በማራኪ ዲዛይን፣ ዘመናዊ መዋኛ ገንዳ፣ ቤተ መጻሕፍት፣ የመሰብሰቢያ አዳራሽና parking ሁለገብ አፓርትመንቶች እርስዎን እየጠበቁ ነው። ባለ አንድ መኝታ 72 ካሬ በ451 ሺህ ብር ቅድመ ክፍያ ብቻ። ባለ ሁለት መኝታ 103 ካሬ በ783 ሺህ ብር፣ ባለ ሶስት መኝታ 145 ካሬ በ908 ሺህ ብር። ቤቶን ከ2 እስከ 3 ዓመት ውስጥ ይረከባሉ። ከእርሶ የሚጠበቀው ፈጥነው መመዝገብ ብቻ ነው። ለመረጃና site ጉብኝት ፈጥነው ይደውሉ። 0930947977። ዲኤምሲ ሪል ስቴት፣ የእርሶ ቤት የእኛ ተልእኮ ነው።
ኢራን እጅ የገቡት የቻይና የአየር መከላከያዎች። የኢራንና እስራኤል የ12 ቀናት ግጭት በጊዜያዊ ተኩስ አቁም ከተጠናቀቀ በኋላ ቻይና ለኢራን የአየር መከላከያ ዘዴዎቿን አቀብላለች የሚሉ መረጃዎች በዚህ ሳምንት በብዛት እየወጡ ናቸው። ኢራን ከእስራኤል ጋር ግጭት ውስጥ ከመግባቷ አስቀድሞ አንድም የቻይና የአየር መከላከያ ዘዴን ያልነበራት ሲሆን በብዛት የሩሲያን የአየር መከላከያዎች ስትጠቀምም ቆይታለች። አሁን ላይ በወጡ መረጃዎች ግን ኢራን ከወደ ቻይና የአየር መከላከያ ዘዴዎችን በመቀበል ላይ ትገኛለች። ኢራን ከእስራኤል ጋር ባደረገችው ጦርነት በከፍተኛ ሁኔታ የአየር መከላከያ ዘዴዎቿ የተጎዱባት ሲሆን የአየር መከላከያ ዘዴዎቿ መጎዳትም ኢራንን ለእስራኤል የአየር ድብደባ ተጋላጭ አድርጓት ነበር። እስራኤል በተለይም ከሩሲያ የተገዙትን ኤስ 300 የተሰኙትን የአየር መከላከያ ዘዴዎች ሙሉ ለሙሉ ከጥቅም ውጭ አድርጊያቸዋለሁ ስትል መግለጫን አውጥታ የነበረ ሲሆን የአየር መከላከያ ዘዴው አሁን ካሉት የአየር መከላከያ ዘዴዎች አንጻር 2 አስርተ ዓመታትን ወደ ኋላ የቀረ በመሆኑ ወታደራዊ ተንታኞችም የእስራኤል መግለጫ እውነተኛ ሊሆን ይችላል ይላሉ። ከኢራን ጋር መልካም የሚባል ግንኙነት ያላት ሩሲያ እንደ ኤስ 400 እና ኤስ 500 ያሉ ዘመናዊ የአየር መከላከያ ዘዴዎች ያሏት ቢሆንም አሁን ከዩክሬን ጋር በገባችበት ጦርነት ምክንያት ለሌሎች ሀገራት የአየር መከላከያዋን የመስጠት ፍላጎቱ የላትም። በተጨማሪም ሩሲያ ከእስራኤል ጋር ያላትን ግንኙነት ላለመጉዳት በሚል ተጨማሪ የጦር መሳሪያዎችን ለኢራን አትሰጥም ይባላል። ለዚህም ሲባል አሁን ላይ ኢራን ፊቷን ወደ ቻይና በማዞር አዳዲስና ዘመናዊ የአየር መከላከያ ዘዴዎችን ከቻይና በማስገባት ላይ ትገኛለች። ኢራን በራሷ ያመረተቻቸው የአየር መከላከያ ዘዴዎች የአጭር ርቀት ሚሳኤሎችና ትንንሽ ጥቃቶችን በመከላከሉ ስኬታማ ቢሆኑም ሀገሪቱ የኤሌክትሮኒክ ውጊያ፣ የራዳር ዘመናዊነትና የቁጥጥርና ትዕዛዝ ማዕከል የሆኑ የአየር መከላከያ ዘዴዎች እጥረት ግን በከፍተኛ ሁኔታ ያለባት ሲሆን ይህን እጥረትም በቻይና ምርቶች ለመዝጋት እየሰራች ነው። ከሁሉም የቻይና የአየር መከላከያ ዘዴዎች መካከል HQ 9B የተሰኘው የአየር መከላከያ ዘዴ ትልቅ ስኬት ያለው ሲሆን ቻይናም ይህን የአየር መከላከያ ዘዴ ለኢራን ሰጥታለች የሚሉ መረጃዎች እየወጡ ናቸው። HQ 9B የአየር መከላከያ ዘዴ ከዚህ ቀደም በከፍተኛ ሁኔታ የተመረተ የአየር መከላከያ ዘዴ ሲሆን እንደ ቱርክሜኒስታን፣ ኡዝቤኪስታን፣ ግብጽና ሞሮኮን የመሳሰሉ ሀገራት ይህን የአየር መከላከያ ዘዴ ከሩሲያ የገዙ ሀገራት ናቸው። የአየር መከላከያ ዘዴው ማንኛውንም በ250 ኪሎ ሜትር ርቀት ላይ የሚገኝን የጠላት በራሪ ቁስ መትቶ የመጣል አቅም እንዲኖረው ተደርጎ የተሰራ ነው።
360 ዲግሪ ቅኝት የሚያደርገው የአየር መከላከያው ራዳር በሁሉም አቅጣጫ መከላከል ለማድረግ ጠቃሚ አድርጎታል። አሁን ላይ ኢራን ይህን የአየር መከላከያ ዘዴ በእጇ ማስገባቷን ተከትሎ በቀጣይነት ከእስራኤል ጋር ወደ ግጭት ብትገባ ሀገሪቱ ከዚህ ቀደም እንደነበረው በቀላሉ የአየር የበላይነትን በእስራኤል ይወሰድባታል ተብሎ አይጠበቅም። ኢራንና እስራኤል በአሁኑ ጊዜ በተኩስ አቁም ጦርነቱን ጋብ ያደረጉት ቢሆንም ሁለቱም ሀገራት በየፊናቸው ለቀጣይ ግጭት ራሳቸውን እያዘጋጁ ይገኛሉ። እስራኤል ከምዕራባውያን ሀገራት የጦር መሳሪያዎችን እያስገባች ሲሆን ኢራንም በጦርነቱ የነበሩባትን ድክመቶች ፈትሻ ለጠንካራ ውጊያ እየተሰናዳች ነው። የተጣራው የኢራን ዩራኒየም አልተነካም። እስራኤል። አንድ ስማቸው ያልተጠቀሰም የእስራኤል ባለስልጣን ንግግርን መነሻ በማድረግ ኒውዮርክ ታይምስ ይዞት በወጣው መረጃም የኢራን የተጣራ ዩራኒየም በእስራኤልና አሜሪካ ጥቃት እንዳልወደመም እስራኤል ታምናለች ተብሏል። ዶናልድ ትራምፕና የአሜሪካ ባለስልጣናት B-2 ስፒሪት የጦር አውሮፕላንን በመጠቀም አሜሪካ ባደረሰችው ጥቃት የኢራን የኒኩለር ማብላያዎችና ዩራኒየም ከጥቅም ውጭ ሆኗል ቢሉም እስራኤል ግን ማብላያ ጣቢያዎቹ ተጎዱ እንጂ ዩራኒየሙ አልተነካም የሚል እምነትን ይዛለች። እስራኤል በሞሳድ በኩል ያደረገችው ስለላ 60% የተጣራው ዩራኒየም አብዛኛው አስቀድሞ በድብቅ ስፍራም መቀመጡንና ኢራን አሁንም ይህን ዩራኒየም ለሳይንቲስቶቿ በመስጠት ኒውክለር መስራት ትችላለች ይላል። ይህን የተረዳችው እስራኤል ታዲያ ዩራኒየሙ የተደበቀበትን ስፍራ ባገኘች ማግስት በኢራን ላይ ዳግም ጥቃት መክፈቷ አይቀርም እየተባለ ነው። የዓለም አቀፉ የኒውክለር ተቆጣጣሪ ተቋም ኃላፊ ራፋኤል ግሮሲ ኢራን ኒውክለር ቦምብ ለመስራት ምንም አይነት እንቅስቃሴ አላደረገችም ቢሉም በእስራኤል እምነት ግን ኢራን ከሄዝቦላ መሪ ሐሰን ነስረላ ግድያ ማግስት የኒኩለር ቦምብ ለመስራት ቆርጣ ተነስታለች። እስራኤል በኢራን ላይ የፈጸመችው ጥቃት የኢራን የኒኩለር ጦር መሳሪያ የማልማት እቅድን ለማክሸፍ አስፈላጊ ነበር ስትል ትናገራለች። ኢራን ሁልጊዜ የኒኩለር መርሃ ግብሯ ለሰላማዊ ኢላማ ብቻም የታሰበ እንደሆነ አበክራ ትናገራለች። አሜሪካ የኢራን ሶስት የኒኩለር ተቋማትን ፎርዶን፣ ናታንዝና ኢስፋንን በማጥቃት ጦርነቱን ተቀላቅላ ነበር። ከዛ በኋላ ፕሬዝዳንት ትራምፕ በእስራኤልና ኢራን መካከል የተኩስ አቁም ስምምነት እንዲደረስ ወዲያውኑ አሸማግለዋል። የዩናይትድ ስቴትስ የመከላከያ ሚኒስትር ፔት ሄግሴት እንዳሉት በአሜሪካና በእስራኤል የተሰበሰቡ መረጃዎች ጥቃቱ የኒኩለር መርሃ ግብሩን በእጅጉ በመጉዳቱ ለዓመታት ወደ ኋላ እንዲመለስ አድርጓል ብለዋል። ከፔንታጎን ሾልኮ የወጣ የመጀመሪያ ደረጃ ግምገማ ሪፖርት ግን የጉዳቱን መጠን አሳንሶ የአሜሪካ ጥቃቶች የኢራንን የኒኩለር መርሃ ግብር ወደ ኋላ እንዲመልሱ ማድረግ የቻለው በጥቂት ወራት ብቻ ነው ብለዋል። የትራምፕ አስተዳደር ሾልኮ የወጣውን መረጃ ውድቅ አድርጎት ነበር። የዩክሬኑ የደህንነት ባለስልጣን ተገደሉ።
A senior Ukrainian intelligence officer has been shot dead in broad daylight in central
የዩክሬን ከፍተኛ የደህንነት ባለስልጣን በመዲናዋ ኪየቭ በቀን በጥይት መገደላቸውን የሀገሪቱ ባለስልጣናት አስታወቁ። የዩክሬን የሀገር ውስጥ ደህንነት አገልግሎት ከፍተኛ ባለስልጣኑ በመኪና ማቆሚያ ላይ ማንነቱ ያልታወቀ ሰው ተጠግቶ በርካታ ጊዜ በጥይት ከተኮሰባቸው በኋላም ሕይወታቸው ማለፉ ነው እየተገለጸው። ጥቃት አድራሹ ከአካባቢው ሸሽቶ ሲሄድ የሚያሳይ ቪዲዮ በማህበራዊ ሚዲያ ተጋርቷል። የደህንነት ተቋሙ የተገደለበትን ኃላፊ በስም ባይገልጽም የዩክሬን መገናኛ ብዙኃን ኮሎኔል ኢቫን ቮርኒች እንደሆኑ ዘግቧል። የሀገር ውስጥ ደህንነት ኢሲቢዩ የተሰኘው ተቋም የሀገሪቱን ደህንነትና ስለላዎች በዋነኝነት የሚያካሂድ ነው። ነገር ግን በአውሮፓውያኑ 2022 የሩሲያን ወረራ ተከትሎ በሩሲያ ውስጥ ግድያዎችን በመፈጸም እንዲሁም ጥቃቶችን በማቀነባበር ትልቅ ሚና ተጫውቷል። በዘንድሮ ዓመት ታህሳስ ወር ላይ የሩሲያ ከፍተኛ ወታደራዊ አዛዥ የሆኑትን ኢጎር ኪሪሎቭ ግድያ ጀርባ ያለው ይህ ተቋም እንደሆነም የዩክሬን የጸጥታ አገልግሎት ምንጮች ለሀገር ውስጥ መገናኛ ብዙኃን ተናግረው ነበር። በተጨማሪም ከጥቂት ወራት በፊት የሩሲያው ጀኔራል ያሮስላቭ ሞስካልኪ በሞስኮ በመኪና ላይ በተጠመደ ፈንጂ የተገደሉ ሲሆን ሩሲያ ግድያውን የፈጸመችው ዩክሬን ናት ብላ ነበር። የዩክሬን የደህንነት አገልግሎት ለወታደራዊ ባለስልጣኖቹ ግድያ በይፋ ኃላፊነትን አልወሰደም።
የደህንነት አገልግሎት ተቋምም ሆነ የኪየቭ ፖሊሶች አሁን በጥይት ስለተገደሉት ከፍተኛ የደህንነት ባለስልጣን ምክንያቱን አልተናገሩም። የኪየቭ ፖሊስ በስፍራው በጥይት የተገደለ አስክሬን በፖሊስ አባላት መገኘቱን ባወጣው መግለጫ አሳውቋል። ፖሊስ ጥቃት አድራሹን ለመለየትና በቁጥጥር ስር ለማዋል እርምጃዎች እየተወሰዱ መሆኑን በመግለጫው አክሏል። ኢሲቢዩ በበኩሉ የወንጀሉን ሁኔታ ለማጣራትና አጥፊዎቹን ለፍትህ ለማቅረብ ተግባራትን እያከናወንኩ ነው ሲልም ገልጿል። ሪውተርስ ያረጋገጠው የደህንነት ቪዲዮ ሐሙስ በአገሬው ሰዓት አቆጣጠር 3 ሰዓት ላይ በደቡባዊ ሆሎዚቭስኪ ግዛት ከሚገኝ አንድ ህንጻም አንድ ጂንስና ጥቁር ቲሸርት የለበሰ ሰው ሲወጣ ያሳያል። ግለሰቡ የላስቲክና የጨርቅ ከረጢቶችን ይዞም በአቅራቢያው ወደሚገኝ መኪና ሲራመድ፣ ሌላ ግለሰብ ደግሞ ወደሱ ሲሮጥ ያሳያል። ዩክራይንስካ ፕራቫዳ የተሰኘው የድረገጽ ዜና ወኪል ጥቃት አድራሹ የደህንነት ባለስልጣኑን አምስት ጊዜ በጥይት መትቶ እንደገደላቸው ስማቸው ያልተጠቀሱ ምንጮችን ጠቅሶ ዘግቧል። የባለስልጣኑ ግድያ የተሰማው ሩሲያ የአየር ላይ ጥቃቷን አፋፍማለች በተባለበት ወቅት ነው።
ይቻላል፣ ይቻላል፣ ተችሏል። በ8% ቅድሚያ ክፍያ ብቻ የሚመኙትን ቤት እውን ማድረግ ይቻላል። ዲኤምሲ ሪል ስቴት እጅግ ባጠረ ጊዜ ዘመናዊ አፓርትመንቶችን ያውም ከ60% የባንክ ብድር አማራጭ ጋር እነሆ ብሏል። በለማችው በተዋበችው ለቡ መብራት ኃይል ግንባታቸው 50% የተጠናቀቁ እንዲሁም በጅምር ላይ ያሉ አፓርትመንቶች ለሽያጭ ቀርበዋል። ከአንድ እስከ አራት መኝታ በማራኪ ዲዛይን፣ ዘመናዊ መዋኛ ገንዳ፣ ቤተ መጻሕፍት፣ የመሰብሰቢያ አዳራሽና parking ሁለገብ አፓርትመንቶች እርስዎን እየጠበቁ ነው። ባለ አንድ መኝታ 72 ካሬ በ451 ሺህ ብር ቅድመ ክፍያ ብቻ። ባለ ሁለት መኝታ 103 ካሬ በ783 ሺህ ብር፣ ባለ ሶስት መኝታ 145 ካሬ በ908 ሺህ ብር። ቤቶን ከ2 እስከ 3 ዓመት ውስጥ ይረከባሉ። ከእርሶ የሚጠበቀው ፈጥነው መመዝገብ ብቻ ነው። ለመረጃና site ጉብኝት ፈጥነው ይደውሉ። 0930947977። ዲኤምሲ ሪል ስቴት የእርሶ ቤት የእኛ ተልእኮ ነው።